እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ነው ምለው። በሐዘኔ ከጎኔ ያልተለያችሁ፣ በኢትዮጵያ የምትኖሩ፣ በውጭ ሀገር የምትኖሩ አርቲስቶች፣ የቤተ ክህነት፣ እንዲሁም በተለይ በቀብሩ ስነ ስርዓት ላይ ትልቅ ትርጉም ያለው ጸሎት ያደረጋችሁልኝ የሙስሊም ህብረተሰቦች፣ በባለቤቴ በኩል ቤተሰቦች በኩል ላደረጋችሁት ነገር መቼም ቃላት የለኝም። ትልቁ ነገር ምስጋና ነውና እግዚአብሔር ይስጥልኝ። አሁንም በድጋሚ እግዚአብሔር ይስጥልኝ እላለሁ። ከዋሽንግተን ወደ ፍሎሪዳ ሚያሚ 16 17 ሰዓት ነው የሚነዳው። ከዋሽንግተን ጀምረው በመኪና እዛ ድረስ መጥተው ልጄን አፈር ያቀመሱልኝ ጥሩ ጥሩ ወንድሞች አሉኝ። እግዚአብሔርን አመሰግንኩት። ብቻዬን አለመሆኔን አወቅኩበት። ከዚህ ከመሄዴ በፊት እጅግ ያበረታቱኝን ውድ የኢትዮጵያ ልጆች፣ ክቡር ጠቅላይ ሚኒስተሩን አመሰግናለሁ። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ሕዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። ከዛ ውጭ ከክፍለ ሀገር የመጣችሁ፣ ከክልል አካባቢ ብዙ ወንድሞች የመጥታችኋል። ከኔ ጋር በጣም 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 አዝናችኋል። እግዚአብሔር ነፍሱን ይማረው። እግዚአብሔር በመንግስተ ሰማያት ነፍሱን በለመለመ መስክ በእግዚአብሔር ቀኝ ያኖርልኝ። ከዛ በተረፈ ብዙ ማለት አያስፈልግም። አሜሪካን ሀገር ያሉ አርቲስቶችን እንደው በእውነት በአደራ ስም ነው የምነግረው። እባካችሁ አክብሩልኝ፣ አመስግኑልኝ። ከአስተባባሪው ታማኝ በየነ፣ ከዳምጥዬ ኩርዬ፣ ኧረ ስንቱን የትኛውን ጠርቼ የቱን ነው የምተወው? እና እግዚአብሔር ይስጥልኝ። አሁንም